አጭር የሀገር ውስጥ የቢዝነስ መረጃን አስቀድማለሁ። የፌዴራል ቤቶች ኮርፖሬሽን የበርካታ ሀገራት ባለሀብት ጥምረት ከሆነው ከዓለም አቀፉ የንግድና ፋይናንስ ተቋም ጋር የመግባቢያ ስምምነትን ተፈራረመ። ስምምነቱ በፕሮጀክት ፋይናንስ፣ በቤት ግንባታ አስተዳደርና ቴክኖሎጂ አቅርቦት ላይ ኮርፖሬሽኑ ከዓለም አቀፍ ንግድና ፋይናንስ ተቋም ድጋፍ የሚያገኝበትን እድል እንደሚፈጥርም ተገልጿል። የፌዴራል ቤቶች ኮርፖሬሽን ዋና ስራ አስፈጻሚ ረሻድ ከማል ኮርፖሬሽኑ የመኖሪያ ቤት እጥረትን ለመቅረፍ የፋይናንስ አቅሙን ለማጠናከር በርካታ ተግባራትን እያከናወነ መሆኑን አንስተው ከጠንካራ ዓለም አቀፍ የፋይናንስ አማራጮች ጋር በጋራ ለመስራት ጥረት እያደረገ መሆኑንም ገልጸዋል። ዓለም አቀፍ የንግድና ፋይናንስ ተቋም ዋና ስራ አስፈጻሚ ሚሲስ ኬጅሊ በበኩላቸው ኢትዮጵያ ሊለማ የሚችል ግዙፍ ሀብት ባለቤት መሆኗን አንስተው ኮርፖሬሽኑ በቂ የፋይናንስ አቅርቦት እንዲኖረው ተቋማቸው እንደሚሰራ መናገራቸውን ከኮርፖሬሽኑ የተገኘው መረጃ ያመላክታል። ከውጭ የእስራኤልና ሂዝቡላ ውጥረትን ተከትሎ የተለያዩ ሀገራት አየር መንገዶች ወደ ቤሩት የሚያደርጉትን በረራ መሰረዛቸው ተሰምቷል። ሀገራቱ በረራውን የሰረዙት በእስራኤል ግዛት በሆነችው ጎላን በሂዝቦላ የተቃጣውን ጥቃት ተከትሎ ግጭት ሊፈጠር ይችላል በሚል ስጋት መሆኑም ተነግሯል። ይህንኑ ተከትሎ በዛሬው ዕለት ወደ ቤሩት አየር ማረፊያ የሚደረጉ የተለያዩ በረራዎች መሰረዛቸው ተነግሯል። በዚህም መሰረት የቱርክ አየር መንገድ ከትላንት ጀምሮ ሁለት በረራዎችን ሲሰርዝ፣ የግሪክና ሌሎች አየር መንገዶች በዛሬው ዕለት የሚያደርጉትን በረራም ሰርዘዋል። የጋዛ ጦርነት ከተጀመረ ጊዜ ጀምሮ ሄዝቦላና የእስራኤል ጦር ድንበር ዘለል የተኩስ ልውውጥ ሲያደርጉም ቆይተዋል። በዚህም በረራዎችና የንግድ መርከቦች እንቅስቃሴ መቋረጣቸው ተነግሯል። ዘገባው የሮይተርስ ነው። ተመልካቾች፣ ለምሽት የያዝናቸው የቢዝነስ ጉዳዮቻችን የተከታተላችሁትን ይመስል ነበረ። ቀሪ የፋና 90 ጉዳዮች ይቀጥላሉ። መልካም ምሽት ይሁንላችሁ።